ሰላም አለይኩም ወራህመቱላሂ ወበረካቱህ። ሰዓዳ እባላለሁኝ። ይኸው ከሀገሬ ተወጣሁኝ በ2003 እዚህ ሀገር የወጣሁት። ይኸው ሰው ቤት ተቀምጬ 14 አመት ተቀምጬ ሰውዬ ቤት ምን ደሞዝ አልሰጠኝም። ቆነ ዘረያ ስዲ ሰው ቆነ ዘረያ ነበረኝ አሰድልኝም ደሞዜን አልሰጠኝም። ምንም ጭራሽ የሰጠኝ ደሞዝ የለኝም። አሁን ጭራሽ ምንም እጄ ላይ ምንም ደሞዝ ብር የለብኝም፣ ብር የለኝም። ይኸው ለፍቼ ለፍቼ ሰውዬ ቤት ይኸው ደሞዝ አልሰጠኝም፣ እምቢ አለኝ። ስዲ ስለ ቆነ ዘረያ እምቢ አለኝ። እናትና አባቴን ደካማ ናቸው። አባቴን ታሞብኛል፣ ሐኪም ቤት ነው ያለው እና እርዱኝ ብዬ ነው፣ እርዱኝ እርዱኝ ብዬ ነው ባልጃቸዋለሁኝ። እንዲያው ይኸው ስንት ዓመት ሰውዬ ተገብቼ ሰርቼ ሰርቼ ቀጥቼ ጉልበቴን አመጣሁኝ እያመመኝ ነው። ጤና ሰጥቻለሁ። ጤና እያመመኝ ነው። ማጓትም ይኸው ማጓትም አልችልበትም። ጭራሽ ምንም ማጓት አልችልበትም። እየተተብኩ ነው እና በጣም አሞኛል። እንደ እርዱኝ ብዬ ነው ባልጃቸዋለሁ እንዲያው እኔ የልጅ እናትን ልጄ ጥዬ ነው የመጣሁት። እናት ሰዎች ጋር ጥዬ ነው የመጣሁት እና እናትና አባቴን ተሞብኛል። ሐኪም ቤት ነው ያለው አባቴ። እናትና አባቴን ጭራሽ ይኸው አሞታል አሞታል አሉኝ። እናትና አባቴን ጭራሽ ስልክ የሚባል አልደወልኩም፣ አልጠየኳቸውም፣ አልጠየኩም። እናትና አባቴንም ናፍቆኛል። እናትና አባቴን ልጅም ናፍቆኛል። እንደው እባካችሁ እባካችሁ እንደ ዱዓ አድርጉልኝ። አባቴ ታሞብኛል። እንደ ዱዓ አድርጉልኝ። እናትና አባቴን ታሞብኛል። አባቴን ታሞብኛል። እንደ ዱዓ አድርጉልኝ። እናትና አባቴን ታሞብኛል። አባቴን ታሞብኛል። አባቴን ታሞብኛል። እናቴም ደካብኛለች። እናትና አባቴ አረጁ። ሰው ሀገር ቆይቼ ቆይቼ ለፍቼ ለፍቼ ምንም ብር የለኝም እና ተባበሩ ብዬ ነው። ይኸው ተባበሩኝ። ይኸው ስንት ዓመት ሰውዬ ገብቼ ለፍቼ ለፍቼ ምንም ደሞዝ አልሰጠኝም። ቆነ እዘራ እያለ ምንም አሰደደልኝ ብሬንም ደሞዝ ስለው ቆነ እዘራ እያለ ይኸው በረመዳን ውስጥ ሰድቻለሁ ብሎ አሰደደኝም። በአረፋ ውስጥ ብሎ አሰደደልኝ። አሁን አሞኝ ሰውዬውን ለፍቼ ለፍቼ ሰው ቤት ቀረሁኝ እና እርዱኝ ብዬ ነው። እንደ እርዱ እርዱ ብዬ አባቴ ታሞብኛል። አባቴ ማየት ይችላል ልጅም አለኝ እና እርዱ ብዬ ነው በአላህ እያችኋለሁኝ። እርዱ ብዬ ነው በአላህ ልጃችኋለሁኝ። እንዲያው ይኸው ሰውዬው ቤት ተሰራሁ ጀምሬ ምንም ደሞዝ አልሰጠኝም። ጭራሽ ብር የሚባል አልሰጠኝም። እንዲያው ተባባሩኝ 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 ሙስሊሞችንም ክርስቲያኖችንም አንበሳችንም ጓደኞችንም እንደ ተባባሩ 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 ብዬ በአላህ እያችኋለሁ። ተባበሩኝ። እናትና አባቴ ናፍቆኛል። አባቴ ደካማ ነው። አባቴ ሐኪም ቤት ተኝቷል። አሁን እናትና አባቴ ውስጥ አልደውልም። ሰውየው ጭራሽ ምንም እንትን አይልኝም ሰውየው እና እንዲያው እንደማን ብላችሁ እሱ ስሙት። እንዲያው ዱዓ አድርጉልኝ፣ እንዲያው ዱዓ አድርጉልኝ። እንዲያው ይኸው ሰው ቤት ይኸው ሰው ቤት ገብቼ ሰርቼ ሰርቼ ጉልበቴን አበቃብኝ። ጭራሽ ደሞዝ የሚባል የለኝም። ይኸው ሀገር የተወጣሁኝ በ2003 እዚህ ገብቼ ቀረሁኝ እና ዱዓ አድርጉልኝ፣ ዱዓ አድርጉልኝ በአላህ አለያችኋለሁኝ። እንዲያው እንደ ሙስሊሞችም ክርስቲያኖችም እንዲያው የሀገራችን ሰዎች የሀገራችን የምታኙ ሰዎች እንዲያው አድርጉልኝ ነው። እንዲያው በአላህ እያችኋለሁኝ። እንዲያው ይኸው ሰውየው እምቢ አለኝ፣ አሰራም ብሎ አሰጠኝ ብሎ እምቢ አለኝ ሰውየውም። እኔም እየው እያመመኝ ነው፣ ጤና የለኝም። ልጅም አለኝ፣ ልጅ ማየት እችላለሁ። እናትና አባቴም ናፍቀውኛል። እናትና አባቴ እያለቀሱብኝ ነው እና እንዲያው እናትና አባቴም ደውዬም አናግራቸውም። ዱዓ አድርጉልኝ፣ ዱዓ አድርጉልኝ እንዲያው እና በኢሞም አላገኛቸውም እናትና አባቴን አንድ ቀን አላገኛቸውም እና በኢሞም እና በዋትስ ውስጥ አላገኛቸውም እናትና አባቴን እና ደውዬ በኢሞን አንድ ቀን አናግራቸው ምንም አናግራቸው በረመዳን ውስጥ እዛው ስንት ዓመት የሆነ ያናግራቸው እናትና አባቴንም እንዲያው ዱዓ አድርጉልኝ፣ እንዲያው እርዱኝ፣ እርዱኝ፣ ተባበሩኝ፣ ተባበሩኝ የሀገራችን ሰዎች አንበሳችሁም እርዱኝ ቢያቸው አላጃቸዋለሁ እርዱኝ ብዬ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለምን መሳቂያና መሳለቂያ ትሆናላችሁ? ደግሞ ከአረብ ሀገር ይወዱናል ብለው ወይም ደግሞ ያከብሩናል ብለው ሲመጡ ይደውሉላቸው አሉ እንገናኝ እኔ አድናቂ እኮ ነኝ። ከዛስ block ጤን ከዛ ምን ይላሉ? እቺ ምን ጊዜ ዝም ብሎ መሰላት እንዴ? ጀለገግ ብለው ነው ራስ block የሚያደርጉት። እመቤቴን እንዴት እንደሚንቁ የአረብ ሀገርን ሰው ቢንቁት ነው እኮ እንደዚህ የሚያደርጉት። እናንተ ግን አታውቋቸውም። መዥገር እያንዳንዳቸው ማንንም ማግኘት አይፈልጉም። በተለይ ከአረብ ሀገር የሚመጡት እንዲያውም ቀውስ ናቸው ይላሉ። እዚህ group አንድ ላይ ፈጥሩና እንዲህ ሲያወሩ ተሰብስበው ማለት ነው። እናንተ ግን ጃኬት ይዛችሁላቸው ትመጣላችሁ፣ ሽቶ እስቲ ዝም ብለሽ ደውይና እንገናኝ በይ። አንዴ ደግሞ ደውለሽ በሌላ ስልክ እቃ ይዤ መጥቻለሁ ልሰጥ ነው፣ የት እንገናኝ በይው። አየር ላይ ነው በመኪናው የሚመጣው ያለሽበት ቦታ። እንገናኝ ግን አይሰራም። ይሄ ነው፣ ይሄ ነው።
ዘመናዊ ሴት ላንቺ ምን አይነት ናት?
ለእኔ ዘመናዊ ሴት ዘመኑን ተከትላ የምትሄድ ነች፣ የምታነብ፣ ንግግር የሚገባት ሰው፣ እድሜ የማይገድባት፣ አሮጌውን አዲስ አድርጋ የምታቀርብ ከዛ ማስባት። እና ቅድም ልጄ ስትናገር እኛ የድሮዎቹም ተምረናል። አንቺ ጋዜጠኛ ነሽ፣ እኔ ደግሞ ኦዲተር ነበርኩ። ባህር ትራንስፖርት ኦዲተር ነበርኩ። አስመራ አሰብ port ሂሳብ ሰራተኛ ነኝ። አሁንም እማራለሁ በኦንላይን። ትምህርት ወዳለሁ። ዘመናዊ የሆነች ሴት መማር አለባት ብዬ ነው ማምነው። ማንኛውም ልጅ እናቱ ዘመናዊ ስትሆን አይጠላም። ዘመኑን በሌላ ሳይሆን በእውቀት የምትለውጥ ባለሙያ፣ ስርዓት ያላት፣ በጎረቤት ሆነ በአካባቢዋ የምትከበር፣ አንቱ በልጅነት አንቱ የሚባሉ አሉ። አንቱ የምትባል ሴት ያችን እመርጣለሁ። በሄድኩበት አካባቢ የጋብቻ አማካሪ ነኝ። ጋብቻ ራስ እንደሆነ ነው የማውቀውና ለኢትዮጵያ ትልቁ ሀብቷ ከጥንት የነበራት የጋብቻ ስርዓት ነው። ባልና ሚስት ተስማምተው ልጆቻቸውን ያሳድጋሉ። እናት ትከበራለች። እቺ ደርባባ ትባላለች። ለእኔ መቼም ምሳሌ በቅዱስ ቃሉ ላይ ያለችው ምሳሌ 31:10 ላይ ያለች ማለዳ ትነሳለች ይላል። የቤቷን ስራ በሌሊት ነው የምትሰራው፣ መብራቷ አይጠፋባትም ይላል። ልጆቿን ትመግባለች፣ ባለቤቷን ታከናውንለታለች። ሁልጊዜ በፍቅር ነው የምትኖረውና ከቀይ እንቁ ትበልጣለች። ስለ ነጭ እንቁ ዶክተር ወዳጄነህ አስረድቶናል። በጣም ሲያስተምር እከተለዋለሁ እና በጣም ብዙ ልፋት ነው የሚገኘው። ቀዩዋ ግን አትገኝም፣ እንደው አይገኝም ቀይ እንቁ። ያገኛትም እድለኛ ነው።